እስቲ አንድ ጥቅስ አሳዩን። እኔ ከቅድም ጀምሬ ስጠይቅ ነበረ። ስንት ዘመን አለፈን ይህንን ጥያቄ ስንጠይቅ አንድ መልስ ሊሰጠን የቻለ የለም። የስጋ ሰውነቱ ነው ልጅነቱ የሚል አንድ ጥቅስ፣ አንድ ጥቅስ ዕብራውያን 1:7 ላይ ስለ ልጁ ግን አምላክ ይላል። ልጁ አምላክ ነው ይላል። ስጋ አምላክ ሊሆን አይችልም። እነርሱ ግን ልጁን ስጋ እያሉት ነው። ልጁ አምላክ ነው ነው የሚለው መጽሐፍ ቅዱስ። ልጁን ስጋ የሚል፣ ልጁን ስጋ የሚያደርግ፣ ልጁን የስጋ ሰውነት የሚል አንድ የመጽሐፍ ቅዱስ ጥቅስ አሳዩን። ብዙ ጊዜ ጠየቅን ይህን ጥያቄ። እንደ መፈክር ህዝቡ ላይ እየተንጫጩ ህዝቡን ከማደናቆር ውጪ ለዚህ ጥያቄ ከመጽሐፍ ቅዱስ ጥቅስ ጠቅሰው ምላሽ ሲሰጡ አላየናቸውም። በፍጹም ደግሞ ሊያደርጉት አይችሉም። ምክንያቱም አልተጻፈም። ያልተጻፈ ነገር ከየት ያመጣሉ? ቃሉ ልጁ አምላክ ነው ይላል። ልጁ ስጋ ነው የሚል አላነበብንም። ክርስቶስ በስጋ መጣ ነው የሚለው መጽሐፉ። ቃል ስጋ ሆነ ብቻ ብሎ ያቆማል። ይሄ ሐሰት ነው ወገኖቼ። ምን ነክቷችሁ ነው? ቃሉን አንድ ቀን አንብባችሁ የምታውቁ ሰዎች እንዴት እንዲህ አይነቱን ሐሰት ትገዛላችሁ? ምክንያቱም መጽሐፉ ቃል ስጋ ሆነ ብሎ ብቻ አያቆም። ቃል ስጋ ሆነ ማለት ምን ማለት እንደሆነ ሲያብራራ ዕብራውያን ምዕራፍ 1 ላይ፣ ምዕራፍ 2 ላይ ቁጥር 14 እና 15 ላይ ልጆቹ በስጋና በደም ስለሚካፈሉ በስጋና በደም እንዲሁ ተካፈለ። እንዴት ነው የተካፈለው? እንደ ልጆቹ፣ እንደ ልጆቹ ነው የተካፈለው። ለምንድን ነው የተካፈለው? በሞት ላይ ስልጣን ያለውን በሞት እንዲሽር፣ እሱ የማይሞት ዘላለማዊ አምላክ ስለሆነ፣ መለኮታዊ ቃል ስለሆነ ሊሞት አይችልም። ስለዚህ የሚሞት የሰው ስጋ መካፈል ነበረበት። ለምን? በሞቱ በሞት ላይ ስልጣን ያለውን እንዲሽር ይላል። ስለዚህ በመካፈል ነው ይለናል። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም። ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። በነገር ሁሉ ወንድሞቹም ስለሚካፈሉ እሱም በመካፈል እነርሱን መሰለ። ይህ በጣም ግልጽ ነው። ስለዚህ ቃል ስጋ ሆነ ብሎ ብቻ ነው ወይ መጽሐፉ የሚያበቃው? በፍጹም አይደለም። ያንን ቃል ስጋ ሆነ የሚለውን ሲያብራራ ሲተነትን የማርያም የማፀኗ ፍሬ ነው ይለናል። ተጸንሶ የተወለደ ነው ይለናል። የተካፈለ ነው ይለናል። በነገሩ ሁሉ ወንድሞቹን ሊመስል ተገባው። በምን? በመካፈል ሂደት ውስጥ በማለፍ። የአብርሃም ዘር ይለዋል። ዘር ማለት ትርጉሙን ካወቃችሁ እንግዲህ ምንም ግልጽ ነው። የዳዊት ዘር ይለዋል። እንዲያውም የወገቡ ፍሬ ብሎ ነው የሚጠራው መጽሐፉ። የወገቡ ፍሬ ብሎ ነው የሚጠራው። ሐዋርያው ቅዱስ ጴጥሮስ በመንፈስ ቅዱስ ተሞልቶ ቃል በቃል ክርስቶስ የዳዊት የወገቡ ፍሬ እንደሆነ ገልጿል። Lineage አለበት፣ የዘር ሐረግ አለበት። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ legally በዮሴፍ በኩል፣ በስጋ ደግሞ በማርያም በኩል። ምክንያቱም ክርስቶስ ከእነርሱ በስጋ መጣ። በስጋ የመጣው መንገድ ያደረገው እነሱን ነው። በስጋ መጣ። ከማን? ከአይሁዶች፣ ከእስራኤላውያን። እንዴት ሆኖ በስጋ መጣ? በመካፈል። ስለዚህ ቃል ስጋ ሆነ ብቻ ብሎ ያቆማል የሚለው ምናልባት እንግዲህ ቢሾፑ መጽሐፍ ቅዱስን አንብቦ የማያውቁ ሰው ናቸው ብዬ አልልም። ምናልባት እንግዲህ ከጥቅስ ጥቅስ እየዘለሉ እያነበቡ ነው ወይንስ ሆነ ብለው እያወናበዱ ነው የሚለውን እንግዲህ ሕሊና ይፍረድ። ከስጋዋ ስጋ የሚል ከየት መጣ የሚል ነገር አንስቷል። ይኸው ተካፈለ ይላል። በስጋና በደም እንዲሁ ተካፈለ። እንዴት? ልጆቹ እንደሚካፈሉት።
የማኅፀኗ ፍሬ ተብሎ ተጠራ። የማኅፀን ፍሬ by the way ይሄ በጣም የከረረ አባባል ነው guys። አሁን እነዚህ ሰዎች እንደሚሉት ክርስቶስ በፍጹም ከማርያም ስጋና ደም ጋር ንክኪ ከሌለው፣ ከእሷ ዘረመል ጋር ንክኪ ከሌለው፣ ከአብርሃም ዘር ጋር ምንም አይነት ቀጥተኛ የሆነ ንክኪ ከሌለው then የማኅፀኗ ፍሬ ተብሎ እንዴት ተጠራ? ይኸው ተጽፏል። የተጻፈውን ነው እያነበብን ያለ ነው። አንድያ ልጁን እስኪሰጥ ድረስ የሚል ቃል ደግሞ አነበቡ። በጣም የሚገርም ነገር ነው። እሺ፣ አንድያ ልጁን ደግሞ ወደ ስጋነት ሲያወርዱ ደግሞ እናያለን። ከሰው የተወለዱ ብዙ ስላሉ አንድያ ልጅ ሊሆን አይችልም የሚል ነገር ደግሞ ነገሩን። ስለዚህ ልጅነቱ የምንድን ነው እያሉ ነው? የስጋ ነው እያሉ ነው። የቱ ጋ ነው የኢየሱስ ልጅነቱ የስጋ ነው የሚለው? ወልድ ስጋ ነው የሚለው መጽሐፉ የቱ ጋ ነው? ክርስቶስን ስጋ የሚያደርገው መጽሐፉ የቱ ጋ ነው? ክርስቶስ በስጋ መጣ ነው የሚለው ወገኖቼ። ያ person ወልድ ልጅ ተብሎ የተጠራው፣ Christ ተብሎ የተጠራው፣ ክርስቶስ ተብሎ የተጠራው፣ ኢየሱስ ተብሎ የተጠራው፣ አማኑኤል ተብሎ የተጠራው ያ ማንነት ወገኖቼ ሆይ ዘላለማዊ የእግዚአብሔር ልጅ ነው። ቅድመ ሕልውና ያለው። ምክንያቱም ይህንን በግልጽ የሚናገረው መጽሐፍ ቅዱስ ነው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል ዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ። ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ልጁ ስጋ ነው የሚል እግዚአብሔር በስጋ ነው ዓለማትን የፈጠረው እያለን እርሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ዘንድ ደግሞ ቃል ተብሎ መጠራቱን ወደ ንግግር ቃልነት ደረጃ ለማውረድ ለሚሞክሩ ሰዎች ደግሞ ምላሽ ይሰጣል እዚህ ጋር ቃሉ። ምክንያቱም በስልጣኑ ቃል እየደገፈ ነው የሚለው ማን? ልጁ። ስለዚህ ሎጎስ ተብሎ መጠራቱ የንግግር ቃል መሆኑን አያሳይም ማለት ነው። ህልው የሆነ ቃል በክርስቶስ ዘመንና ከዛ በፊት የነበሩት አይሁዶች በሚረዱበት በዛ መንገድ ህልውና ያለው personal የሆነ ቃል ወይንም ደግሞ ሎጎስ፣ ሎጎስ የሚለው የግሪኩ ቃል በሚሸከመው ልክ ማለት ነው። ስለዚህ ይሄንን ነው ከመጽሐፉ የምንረዳው። ስለዚህ እሳቸው ምን አሉ? አንድያ ልጁን እስኪሰጥ ድረስ። ስለዚህ ከሰው የተወለዱ ብዙ ስላሉ እሱ ልክ እንደ ሰው ከሆነ፣ እንደ ሰው ከተካፈለ አንድያ ልጅ ሊሆን አይችልም። ስለዚህ ቅድመ ህልውናውንም ጭምር እየካዱ ነው ማለት ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ነው የሚለው መጽሐፍ ቅዱስ እንጂ ልጅ ያልነበረ ነገር ከዛ ልጅ አድርጎ እሱን ሰጠ የሚል ሐሳብ የለውም። ልጁን የሰጠን፣ ልጁን ነው ወደ ዓለም የላከው፣ ልጁን የመጣው፣ okay፣ ልጁን የተላከው። ልጅ ሳይሆን ተልኮ ወደ ልጅነት ተለውጦ ከዛ በኋላ ከእንደገና አልተላከም። ሁለቴ አልተላከም። አንዴ ነው ከሰማይ የተላከው። እግዚአብሔር የላከው ልጁን ነው። አንዴ ነው ከሰማይ የተሰጠው። እግዚአብሔር የሰጠው ልጁን ነው። ልጅ ያልሆነ ነገር ሰጥቶ ከዛ ወደ ልጅነት ቀይሮት እንደገና በሁለተኛ መስጠት አልሰጠም። እንዲያውም የወይን እርሻ ገበሬዎች ምሳሌ ጌታችን ኢየሱስ ክርስቶስ ስለ ራሱ የመሰለውን ምሳሌ ብታነቡ የጌታ በልጅነቱ ቅድመ ሕልው መሆን እጅግ በጣም ግልጽ ነው። ነቢያቱን ላከ ይላል። ሌላውን ገደሉ፣ ሌላውን አቆሰሉ፣ ደጋግሞ ላከ። መጨረሻ ላይ ገና አንድ ልጅ ቀረው ይላል። አንድ ልጅ ቀረው። ሳይላክ በፊት ልጅ ነበረ ማለት ነው። ከዛ ያንን ልጁን ላከ። ልጁን ነቢያት ሲላኩ በነበረበት ዘመን፣ በብሉይ ኪዳን ዘመን ማለት ነው። እግዚአብሔር ልጅ ነበረው ያልተላከ አብሮት የነበረ ማለት ነው። ስለዚህ እየላከ አልሰሙ አሉ ነቢያቱን።
ከዛ በኋላ ልጄን ደግሞ ምናልባት ይሰሙት ይሆናል ብሎ ላከ። ከዛ ልጁን ምን አደረጉ? ገደሉ። እዚህ አንድ ልጅ ገና ቀርቶት ነበረ ነው የሚለው guys። ስለዚህ አብሮት የነበረውን ልጁን ነው እግዚአብሔር አብ የላከልን። ልጅ ያልሆነ ነገር ተልኮ ወደ ልጅነት ተቀየረ የሚል መጽሐፉ የሚያውቀው ትምህርት አይደለም። እዚህ አንድያ ልጁን እስኪሰጥ ድረስ የሚለው ክርስቶስ መለኮታዊ የእግዚአብሔር ልጅ መሆኑን የሚያሳይ እንጂ ወገኖቼ ሆይ የተገለጠበትን ስጋ የመጣበትን ያንን ሰውነት የሚጠቅስ አይደለም። ሞኖጌኔስ ሁዮስ እንደውም በጣም ተአማኒ በሆኑ ጥንታውያን የግሪክ ቅጂዎች፣ የ manuscript ቅጂዎች ሞኖጌኔስ ቴዎስ ብሎ ነው የሚገልጹት። አንድያ አምላክ የሆነ ልጅ ብለው ነው የሚገልጹት። ከዛ በኋላ የራሱን ስጋና ደም ሲያዘጋጅ ከራሱ substance ነው ያዘጋጀው። እስቲ እንደዛ ተብሎ የተጻፈበትን አንድ ጥቅስ አሳዩ። ከራሱ ከውስጡ አውጥቶ ነው ያንን ስጋና ደም ያዘጋጀ የሚል እስኪ አንድ ጥቅስ አሳዩ። አንድ ጥቅስ። ይልቅ እኔ ሌላ ጥቅስ ላሳያችሁ። ሌላ ጥቅስ ላሳያችሁ። ዕብራውያን ምዕራፍ 10 ቁጥር 5 ላይ ከላይ ጀምሮ ስታነቡ ክርስቶስ ነው ለአብ የሚናገረው። ከቁጥር 1 ጀምሮ እናንብብ። ሕጉ ሊመጣ ያለው በጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚያቀርቡትን ሊፈጽም ከቶ አይችልም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተዉ አልነበረምን? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና። ስለዚህ ወደ ዓለም ሲገባ፣ ማን ነው ወደ ዓለም የገባው? የእግዚአብሔር ልጅ። መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድን ላደርግ መጥቻለሁ አልኩ ይላል። ይሄንን የሚለው የእግዚአብሔር ልጅ ለአባቱ ነው። ተመልከቱ እንግዲህ የኮርማዎችና የፍየሎችን ደም፣ የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና። ስለዚህ ወደ ዓለም ሲገባ ማን ነው ወደ ዓለም የገባው? የእግዚአብሔር ልጅ ኢየሱስ ክርስቶስ። ምን ብሎ ተናገረ? መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። ከዚህ ለመጣው ለዛ አካል ስጋ ተዘጋጀለት እንጂ ወገኖቼ እሱ ራሱ ወደ ስጋነት አልተለወጠም። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድን ላደርግ መጥቻለሁ አልኩ ይላል። ተመልከቱ፣ የሰው ስጋ ሲወስድ ሰው ሲሆን በሰው position ላይ ሆነ። ስለዚህ አብን አምላኬ ብሎ መጥራት ጀመረ። አብን አምላኬ ብሎ መጥራት ጀመረ። አብን አምላኬ ብሎ መጥራት ጀመረ። ቃል የተባለ substance ቃል ወዳልሆነ ስጋ ወደ ተባለ substance አልተቀየረም ወገኖቼ። ነገር ግን ቃል ሆኖ ሲኖር ለነበረው የእግዚአብሔር ልጅ ስጋ ተዘጋጀለት። በዚያ በተዘጋጀለት ስጋ ሆኖ ደግሞ አብን እነሆ ፈቃድን ላደርግ ልፈጽም መጣው አለው። ከዛ በኋላ በዛ የስጋ ሰውነት የአብን ፈቃድ ፈጸመ። ምን በመሆን? እስከ መስቀል ሞት ድረስ በመታዘዝ። መጽሐፉ የሚያስተምረን ይሄንን ነው ወገኖቼ። ስለዚህ ይሄ ተለዋወጠ ተለወጠ ከየት መጣ? መጽሐፍ ቅዱስ ውስጥ የሌለ የሐሰት ትምህርት ነው እኚህ ትልቅ ሰው እያስተማሩ ያሉት።
በዕድሜ ትልቅ ስለሆኑ እናክብራቸው መቼስ። የራሱን ስጋና ደም ሲያዘጋጅ ከራሱ substance ነው ያዘጋጀ የሚል አንድ ጥቅስ እስቲ ያሳዩ። አንድ ጥቅስ የለም መጽሐፉ ውስጥ። ያልተጻፈ ነገር ነው እየተነበበልን ያለው ወገኖቼ። ስለዚህ የተናገሩት ነገር ሁሉ ሐሰት ነው። የተናገሩት ነገር ሁሉ ሐሰት ነው። ቃል ስጋ ሆነ ብቻ ነው የተባለው አሉ፣ ሐሰት። ተካፈለ ተብሏል። እንዴት ነው የሆነው ለሚለው በመካፈል፣ የማፀን ፍሬ በመሆን፣ የዳዊት የወገቡ ፍሬ የአብርሃም ዘር በመሆን፣ ያንን ዘር በመካፈል። ከስጋዋ ስጋ የሚል የለም አሉ። No፣ ተካፍሏል ይላል። በስጋና በደም ተካፈለ። የማርያም የማፀኗ ፍሬ ተብሎ ተጠራ። ስለዚህ ሁሉም ነገር ውሸት ነው ወገኖች። በእግዚአብሔር ቃል መነጽር ሲቃኝ እያንዳንዱ እሳቸው የተናገሩት ነገር ውሸት ነው። አማንዬ።
ዳኒ ተባረክ፣ እግዚአብሔር ይባርክህ። በደንብ ነው address ያደረግከው። የተወሰኑትን ሁሉንም አንተ address አድርገሃል። አንድ ነገር ብቻ እንዴት ከመጽሐፍ ቅዱስ ጋር አሁንም እንደሚጋጩ ማሳየት ያስፈልጋል። ቅድም ዳኒ አንድ ጥቅስ ጠቅሶ ነበረ፣ ታስታውሱ እንደሆነ አንድ ዳኒ የጠቀሳት ጥቅስ አለች ሮሜ ምዕራፍ 9 ላይ። By the way ሮሜ ምዕራፍ 9 ማለት በቃ በጣም clear ነው እኮ፣ አንድ ሰው Only Jesus መሆን አይችልም፣ ወይንም ደግሞ አሁን ያለውን አይነት እምነት ይዞ መቀጠል አይችልም። ሮሜ ምዕራፍ 9 ላይ actually ሮሜ ምዕራፍ 9 ብቻ ሳይሆን ሙሉ መጽሐፍ ቅዱስ እነሱን ይቃወማቸዋል። ግን let's see ሮሜ ምዕራፍ 9 እንዴት ደግሞ totally dismiss እንደሚያደርጋቸው በደንብ ተመልከቱ። የጳውሎስን አጻጻፍ ከቁጥር 1 ጀምሮ ተመልከቱ። መጽሐፍ ቅዱስ ከያዛችሁ እዚህ ጋር copy paste copy paste ያደረጋችሁ ከኔ ጋር በደንብ actively እንትኑን through ቁጥሮች ውስጥ በደንብ አብረን እንትን እንበል እንያቸው የመጽሐፍ ቅዱስን ክፍሎች። ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነት እናገራለሁ፣ አልዋሽምም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። Look፣ ጳውሎስ የሆነ ነገር አስጨንቆታል። ይህንን በጣም ደጋግሞ ይነግረናል። ቁጥር 1ና ቁጥር 2 ላይ ብዙ ሐዘን አለ። እሺ፣ የማያቋርጥም ጭንቀት አያችሁ፣ ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነት እናገራለሁ። እንዲህ ብሎ ግን አላቆምም፣ አልዋሽም። እንደገና ሕሊናዬ በመንፈስ ቅዱስ ይመሰክር ማለት ጳውሎስ ስለምን ሊናገር ፈልጎ ነው? በጣም እንደዚህ curious ሆኖ አስጨንቆኛል፣ ጭንቀቴ እውነት ነው፣ እየዋሸሁ አይደለሁም እና እውነትን ነው የምናገረው፣ ሕሊናዬ ራሱ በመንፈስ ቅዱስ ይመሰክርልኛል እያለ ደጋግሞ የሚናገረው ስለምንድን ነው? Okay፣ ቁጥር 3ን ተመልከቱ። በስጋ ዘመዶቼ ስለሆኑ። እንግዲህ ጳውሎስ በስጋ ምኖቼ ስለሆኑ እያለ ነው። ዘመዶቼ፣ የእኔ ዘመዶች። Okay፣ አሁን ቁጥር 1ና 2 ላይ ጳውሎስ ያስጨነቀውን ነገር እየነገረን ነው። በስጋ ዘመዶቼ። Okay፣ ለጳውሎስ በስጋ ዘመዶቹ ስለሆኑት እነሱን ስለ ወንድሞቼ ይላል። ተመልከቱ። አንደኛ ከጳውሎስ ጋር በምን ይገናኛሉ ሲባል በስጋ ምኖቹ ናቸው? ዘመዶቹ። እነዚህን መልሶ ወንድሞቼ ብሎ ይጠራቸዋል። ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆነ እጸልይ ነበርና። Okay፣ ቁጥር 4ን ተመልከቱ። እነርሱ እስራኤላውያን ናቸውና። ስለዚህ ጳውሎስ በስጋ ዘመዶቼ ብሎ ቁጥር 3 ላይ የነገረን ምኖችን ነው ማለት ነው? እስራኤላውያንን ነው። እነዚህ born እስራኤል የሆኑ ሰዎች ጳውሎስም እስራኤላዊ ስለሆነ በ ancestor ስለሚገናኙ፣ በስጋ በመወለድ አንድ ስለሆኑ፣ እስራኤላዊ ስለሆኑ ስለ እነርሱ በጣም ተጨንቋል። አሁን ከክርስቶስ ተለይቼ የሚለውን ሀሳብ ሌላ ጊዜ እናወራለን። ግን እስራኤላውያንን ጳውሎስ ዘመዶቼ ናቸው በስጋ ሲል ምንን ታሳቢ ያደረገ ነው ስንል መውለድ መዋለድን ታሳቢ ያደረገ ነው። በደንብ ተመልከቱ። ልጅነትና ክብር፣ ኪዳንም፣ የሕግን መሰጠት፣ የመቅደስ ስርዓት፣ የተስፋውም ቃላት ለእነርሱ ናቸውና። ለእነማን ስንል ለእስራኤላውያን፣ okay፣ ለጳውሎስ በስጋ ዘመዶቹ ለሆኑ ለወንድሞቹ፣ እነዚህ ነገሮች ለእነርሱ ናቸው። እነዚህ ጳውሎስ እዚህ ቦታ ላይ የጠቀሳቸው እያንዳንዳቸው ነገሮች they are a high privilege for them፣ በጣም ታላቅ መታደል ነው። ልጄ ተብሏል እስራኤል አይደለ? የእስራኤል ሕዝብ እንደ ሕዝብ እግዚአብሔርን አባታችን ይሉታል። እግዚአብሔርም ልጆቼ ይላቸዋል። ተመልከቱ፣ እግዚአብሔር ኪዳን ገብቶላቸዋል፣ ሕግን ሰጥቷቸዋል፣ የመቅደስ ስርዓት ሰጥቷቸዋል። እነዚህ ሁሉ ታላቅ privilege ኦች ናቸው። ግን እኚህ የሆኑት ለማን ነው? ቁጥር 4 ሲጀምር እስራኤላውያን፣ ቁጥር 3 ጋር ስንሄድ በስጋ ዘመዶች፣ አባቶችም ለእነርሱ ናቸው። Okay, thank you ቤቲ። እነዚህ አባቶች የተባሉት እነማን ናቸው? የእስራኤል አባቶች፣ በእስራኤል አባቶች ተብሎ የሚጠሩት እና አብርሃምን ምናምን ነው እያለ ያለው። አሁን technically ተመልከቱ። ከእነርሱም ከነማን? ከእስራኤላውያን ለጳውሎስ ደግሞ ምን የሆኑ? በስጋ ዘመዶቹ የሆኑት፣ ከእነርሱም ክርስቶስ በስጋ መጣ። አያችሁ፣ ክርስቶስ በስጋ ከእስራኤላውያን ከመጣ፣ እስራኤላውያን ደግሞ ለጳውሎስ በስጋ ዘመዶች ከሆኑ፣ ክርስቶስ ለጳውሎስ በስጋ ምኑ ነው? እስኪ ጻፉልኝ ከታች፣ ምኑ ነው? እስኪ ጻፉልኝ የሰማችሁኝ ከሆነ። አያችሁ፣ ቁጥር 5ን ቀጥታ ቁጥር 3 ጋር relate እናድርግ። እንግዲህ መጽሐፉ የሚፈቅድልንን ነው ያደረግነው። እስራኤላውያን ለጳውሎስ በስጋ ዘመዶቹ ከሆኑ፣ ወንድሞቹ ከሆኑ፣ ክርስቶስ ደግሞ ከእነዚህ ለጳውሎስ በስጋ ዘመዶቹ ከሆኑ ከወገኖቹ፣ ከጳውሎስ ወገኖች፣ እርሱም ከእነዛ ከሆነ፣ በስጋ ከመጣ፣ ክርስቶስም ለጳውሎስ ምኑ ነው ማለት ነው? በስጋ ቤተሰቡ ነው ማለት ነው። ወይንም ደግሞ ወንድሙ ነው። ጳውሎስ ክርስቶስንም ዘመዴ ብሎ ሊጠራ ይችላል በስጋ። Okay። ስለዚህ if this is true፣ እንግዲህ ይህንን እንግዲህ ተመልከቱ። ይሄ እውነት ከሆነ የ Only Jesus ኦች ትምህርት እንዴት ወዳጆቼ ሊቆም ይችላል? እውነት ሆኖ impossible። እንደተባለው እንግዲህ ከወንጌላት እንደምንረዳው ክርስቶስ በወንድ ፈቃድ አልተወለደም አይደለ? ቅድም ሉቃስ ላይ አይተናል። ገብርኤል ወንድ ልጅን ምንድን ነው ልጅ ትጸንሻለሽ አላት። በዚያ ወር ጸንሳ ተገኘች፣ ያለ ወንድ ማለት ነው። ስለዚህ በእሷ በኩል ካልሆነ ጌታችን ኢየሱስ ክርስቶስ እስራኤላዊ ሊባል የሚችለው ከየት አምጥቶ ነው? ጳውሎስ እየዋሸን ነው? ሊዋሽ አይችልም። At least ሰፊ የሆነ የወንጌል አጻጻፍ ወይንም ደግሞ ሰፊ የሆነ የ literature እውቀቱን እናውቃለን። ጳውሎስን inspired ሆኖ ነው የሚጽፈው። ስለዚህ ክርስቶስ በስጋ ነው ከእነርሱም በስጋ መጣ የሚለው ትምህርት ታላቅ ትምህርት ነው። እሱ ብቻ አይደለም ወዳጆቼ። Okay፣ ክርስቶስ በስጋ ከእነርሱ ከመጣ ጳውሎስ ይህንን ምን ብሎ እንደሚጠራ ተመልከቱ። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። እግዚአብሔር ይመስገን። መጥምቁ ዮሐንስ ከእግዚአብሔር የተላከ ምናምን ተብሎ ዮሐንስ ወንጌል ምዕራፍ 1 ቁጥር 6 ላይ ተብሏል። ስለዚህ እሱንም እንደዛ ነው እንደ የምንረዳው። No፣ መጥምቁ ዮሐንስ አስቀድሜ ነበርኩ ምናምን ብሎ አንድም ቦታ አልተናገረም። ጌታችን ኢየሱስ ክርስቶስ ግን የእግዚአብሔር ልጅ የሆነው እርሱ ግን ደግሞ ደግሞ እንዲህ ይለናል፣ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። አያችሁ፣ ጌታ ኢየሱስን ሄዳችሁ፣ የእግዚአብሔር ልጅ ሄዳችሁ የት ነበርክ ብትሉት የት ነበርኩ ነው የሚላችሁ? በሰማይ አይደለ? የት ነበርክ ብትሉት ምን ይላችኋል? ሰማይ ነበርኩኝ ይላችኋል። Okay፣ አሁን ወደዚህ ለምን መጣ ብትሉት የራሴን ፈቃድ ላደርግ ሳይሆን አብ የሰጠኝን ስራ ለመስራት መጥቻለሁ ነው የሚላችሁ። ይህንን የአብ ንግግር ነው እንዴት ትላላችሁ? ማለት sense ይሰጣችኋል? ዝም ብላችሁ አስቡ። Sense የሚሰጥ ነው? Doesn't። የምር ምንም sense አይሰጥም። እኔ እኮ ከመምጣቴ በፊት የሆነ ምን እንደሆንኩ እኮ አላቅም ነበረ። ጌታ ኢየሱስ ብሎ ያውቃል? ዳኒ እንደዛ ብሎ ያውቃል ወይ ጆ? በ Only Jesus ኦች ግን ጌታ ኢየሱስ እንደሱ ነበር። ከመምጣቱ በፊት ምን እንደሆነ የማያውቅ ገብቷችኋል? ወደ ምድር ከመምጣቱ በፊት ምን እንደሆነ አያውቅም። ማለት የት ነበርክ ምናምን ብትሉት ቃል ስጋ ሆነ የሚለውን እንደነሱ ከተረዳን በወንጌላት ውስጥ እንደዚህ አይነት አገላለጽ ማየት አልነበረብንም። ነገር ግን ይሄ ስጋ የሆነው ቃል አካላዊ ቃል እኛ የምንለው ከዚህ የተነሳ ነው። ይሄ አካላዊ ቃል ግን የት እንደነበር ለምን እንደመጣ ያውቃል። ለዚህ ነው ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 17 ላይ ያንን ነገር ሲናገር የምናየው። እንደዚህ ያለ ቁጥር 5 ላይ አሁንም አባት ሆይ ተመልከቱ፣ ከቁጥር 1 ጀምሮ ከቁጥር 3 ላንብብላችሁ። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ ጌታ ኢየሱስ። ቁጥር 4ን ተመልከቱ። እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩ። አያችሁ፣ ጌታ ኢየሱስ የሆነ እንዳደርገው የተሰጠኝን ስራ አለ። ስለዚህ አብ በልጁ በኩል ልጁ እንዲያደርግ የሰጠውን ስራ ልጁ ደግሞ ያውቀዋል። ቀጥሎ ግን ያለውን ነገር ተመልከቱ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ አለ። አያችሁ፣ ጌታ ኢየሱስ ከሰማይ ወርጃለሁ ብሏል። ልመልሳችሁ ወደኋላ ምዕራፍ 6 ቁጥር 38 ላይ ከሰማይ ወርጃለሁ አለ። ዮሐንስ ወንጌል ምዕራፍ 17 ላይ ደግሞ መልሶ አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አለ። እንዴ ዓለም ሳይፈጠር ምንድን ነው ብትባሉ እኮ ንግግር ነው ትላላችሁ። ጌታ ኢየሱስ ግን ምን ይላል? ምን ይላል ጌታ ኢየሱስ? እናንተ ስትጠየቁ ዓለም ሳይፈጠርማ ንግግር ነበር። ጌታ ኢየሱስ ምን ይላል? የእግዚአብሔር ልጅ ምን ይላል? የእግዚአብሔር ልጅ እንደዚህ ይላል፣ አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር፣ ተመልከቱ፣ በራስህ ዘንድ አክብረኝ። አያችሁ፣ አያችሁ፣ ይህንን ንግግር አይደለም የሚለው፣ ክብር ያለው የከበረ የገነነ በባህሪ ከአብ ጋር አንድ የሆነ አምላካችን ዘፍጥረት ራእይ ምዕራፍ 5 ላይ ታስታውሳላችሁ። ክብር ምስጋና ለዘላለሙ ለአንተ ይሁን የተባለለት እሱ የእግዚአብሔር ልጅ ነው። ወዳጆች ጆይ ጨምርና ቪዲዮን እንደገና አጫውታለሁ። ተባረኩልኝ። By the way ዛሬ ምንድን ነው like ለዳኒም ለጆዬም gift ብትሰጡ ደስ ይለኛል። ዝም ዝም ብላችኋል። Tap tap ኡንም በደንብ ቀጥሉ። ጆዬ ቀጥል።
እንድዬ ሰላም ላንተ ይሁን። እንዴት ነህ ዳኒ?
አለሁልህ ጆዬ፣ እንዴት ነህ?
ጆ ይላል።
ደህና ነኝ።
የጌታ ሰላም
አለን
ጆዬ ወሳኝ ተጠፋፋን እኮ።
እንዴት ናችሁ? የተወደዳችሁ ተጠፋፋን።
ጌታ ይመስገን።
እኔ busy ሆንኩኝ። ይዛችሁታል፣ እየቀጠቀጣችሁት ነው። ከስር ያላችሁ ፍቅሮች ሰላም ለእናንተ ይሁን። ሰላም ብያችኋለሁ። እጅግ በጣም ወዳችሁ ስላገኘኋችሁ ደስ ብሎኛል። ጥሩ ነገር እያስቀመጥከው ነበረና አማንዬ፣ ያው ዝም ብለን ለማውራት ያህል እንጂ የሚጨመርበትም አይደለም። ግን ደጋግመን ደግሞ ልክ እንደ ውሃ ጠብታ በተናገርን ቁጥር ሰብሮ ስለሚገባ ሰው ውስጥም በአማኞች ውስጥ ደግሞ ሰርጾ ስር ሰዶ ስለሚቀመጥ መናገር ተገቢ ነው። በእውነቱ የእግዚአብሔርን እውነት ደጋግሞ እና Only Jesus ኦች ሰሞኑን ዋራ ነበራችሁ ሆነ አቧራ ብያለሁ። ዋራ ሆነ አቧራ አዋራ እና አንድ ሰው ምን ነገረኝ፣ የቄስ ተክሌ ፎቶ ተስሎ እዛ ተሸፍኖ ነገረኝና በጣም ገረመኝ።
እግዚአብሔር በዓመት አንዴ እዛ ይገኛል ብለው ነው የሚያምኑት። በዓመት አንዴ እዛ እና ከዓለም ከኢትዮጵያ ዓለም ኢትዮጵያ ከምትባለው ዓለም ዙሪያ ነው ተሰብስበው የሚመጡትና የሚያጠምቁትም ደግሞ ቤተሰብ ልጆቹ ምናምን ነውና ሰሞኑን ሲደሳሰቱ ነበረ። አቧራ እያጨሱ ነበረ። አቧራ በአቧራ ሆኖ ቦታው ይገርመኝ ነበረና ምን አይነት ክደት እንደሆነ ኢየሱስ ክርስቶስ እንግዲህ በኢሳያስ 48 ላይ ያለው ቃል በጣም ይገርመኛል ሁሌ። እኔ ሰማያትን ቀኝ ዘርግታለች፣ እጄ ምድርን መስርታለች። እነዚህን ሁሉ በአንድነት ተሰብሰቡ ኑ ስላቸው ይመጣሉ። እኔ ፊተኛው እኔ ኋለኛው ነኝ ብሎ አሁንም አድምጡ ስሙ፣ እኔ ከጥንት ጀምሮ በስውር አልተናገርኩም፣ ከሆነበት ዘመን ጀምሮ እኔ በዛ ነበርኩ ይልና ከዛ አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል። ይህ person እኔ አልፋ ኦሜጋ ነኝ ካለ በምን ምክንያት ነው ቱታ ልታደርገው የምችል? የላኩኝ እግዚአብሔርና መንፈሱ ናቸው ካለ፣ አሁንም ልከውኛል ካለ ይህም በምን ትፈተዋለህ? ይህም በምን ትፈተዋለህ? ይህንን ምላሽ ማግኘት አለብን። መጽሐፍ ቅዱስ ለእያንዳንዱ ምላሽ አለው። ምላሽ በሌለው እምነት አንድን ጥቅስ ደጋግሞ በመጮህ እውነት ሊሆን አይችልም። ይሄ ጥቅስ አሁን እንዴት ነው የሚደረገው? እኔ ፊተኛው እኔ ኋለኛው ነኝ፣ እጄ ሰማያትን ዘርግታለች፣ ቀኜ ምድርን። እነዚህ ሁሉ ተሰብስባችሁ ኑ ስላችሁ ይመጣሉ በአንድነት። እኔ ተናግሬያለሁ፣ አምጥቻለሁ፣ ጠርቼዋለሁ፣ ትከናወንለታለች። አሁንም ወደ እኔ ቅረቡ፣ ይህን ስሙ። እኔ ከጥንት ጀምሮ ተናግሬያለሁ፣ በስውር አልተናገርኩም። ከሆነበትም ዘመን ከጥንትም ይልና ከሆነበትም ዘመን ጀምሮ እኔ በዛ ነበርኩ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል። ኢሳይያስ ነው እንዳትለው፣ ኢሳይያስ አልፋ ኦሜጋ አይደለም፣ ሰማይና ምድርን አልዘረጋም። ኢሳይያስ ነው እንዳትለው ከጥንት ነበረ እኮ ስለሚል ኢሳይያስ ከጥንት አልነበረም። Okay። ስለዚህ ልከውኛል ባዩ person አልፋ ኦሜጋ ነኝ ብሏል። ምን ታደርገዋለህ? ቱታ ትለዋለህ። ይህን ቱታ ማለት ይቻላል? እንዴት አድርገህ? ዮሐንስ 1:1 ላይ፣ ዮሐንስ 1:1 ላይ በመጀመሪያ ቃል ነበረ ሲል ቃልም በእግዚአብሔር ዘንድ ቃልም እግዚአብሔር ነበር ሲል መጠየቅ ያለብን እኮ ማን ነበረ ብለን ነው አይደል? ማንነቱ ቃል ይባላል። ቃልስ ምንድን ነው ስንል ቃል እግዚአብሔር ነበር። የት ነበር ስንል በእግዚአብሔር ዘንድ ነበር፣ ይሄ ሁሉ በእርሱ ተፈጠረ ይለናል። Okay። ከዛ ቃል ስጋ ሆነ ሲለን ማንነቱን ነው የሚነግረን። ቃል የሚባል ስያሜ ያለው፣ ቃል የሚባል መጠሪያ ያለው ማንነት ነው። እንግዲህ person በሌለበት ስም የለም። የእግዚአብሔር ልጅ ኢየሱስ ክርስቶስ እግዚአብሔር ነው። ቃል የሚለው ግን ስሙ ነው ተብሏል። የእግዚአብሔር ቃል ተብሏል። ስሙም ነው የሚለው። ቃል የሚለው ምንነቱን የሚገልጽ ሳይሆን ማንነቱን የሚገልጽ እኮ ነው። ቃል የሚለው ምንነቱን የሚገልጽ አይደለም፣ ማንነቱን ነው። አሁን የምናገረው ቃል ስም አይደለም፣ ምንነት ነው። ከአፍ የሚወጣ እስትንፋሳዊ የሆነ ንግግር ነው። ኢየሱስ ቃል ሲባል፣ የእግዚአብሔር ቃል ሲባል ስሙ ነው ብሎናል። በቃ የዮሐንስ አንዳንድን በራእይ ላይ ሲፈታልን ምን አለ? ስሙም የእግዚአብሔር ቃል ተብሏል። Person ኡ ማለት ነው። Okay፣ ስሙ ነው። ቃል ሲባል ንግግር ነው ወደ ማለት ልንመጣ አንችልም። እሱ ራሱ ማለት ነው ንግግር አለው። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ይላል። ተናጋሪ አምላክ ነው እኮ። ስሙ ግን የእግዚአብሔር ቃል ተብሏል። Okay፣ በመጀመሪያ ቃል ነበረ ሲባል ስሙ ነው ቃል ነበረ የተባለው። Person ካለ መጠሪያ ያለው መጠሪያው ቃል ይባላል። ቃልስ ምንድን ነው? Okay፣ ዳንኤል እዚህ ጋር አለ፣ አማን እዚህ ጋር አለ። ዳንኤል አለ ስል ዳንኤል መጠሪያው ነው፣ ስሙ ነው።
ዳንኤል ግን ምንድን ነው ስል ያው ሰው ነው ወይ አፈር ነው ትሉኛላችሁ አይደል? ምንነቱ እንደዛ ስለሆነ ማንነቱን ግን ለመለየት መጠሪያ ስም አለው። አሁን እዚህ ጋር ወደ አራት ማንነቶች በ guest ላይ አለን። ማን ስንል ዳንኤል አለ፣ እዚህ ጋር ዴቭ አለ፣ ከዛ አማን አለ። እነዚህ አሁን የጠሯቸው መጠሪያዎቻችን የ person ኦቹ መጠሪያዎች ናቸው። ምን ብለን ደግሞ መጠየቅ መቻል አለብን። ይህን ነው ዮሐንስ የሚያብራራው። በመጀመሪያው ቃል ነበር ሲባል ዳንኤል ነበረ። Okay፣ ዳንኤል ምን ነበር? የት ነበር ስንል መኖሪያ ቦታው okay፣ ዳንኤል አማን ጋር ነበረ። ይኸው አማን ጋር ነው ያገኘው። ከዛ ዳንኤል ምንድን ነው ሲባል ዳንኤል ሰው ነዋ፣ ዳንኤል አፈር ነዋ። So እንደዚህ ነው ዮሐንስ የጻፈው አጻጻፍ ስታየው በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ይለና ቃል ምንድን ነው ለሚለው ጥያቄ ቃልም እግዚአብሔር ነበረ ይለንና ይህም በእግዚአብሔር ዘንድ ነበር ይለናል። የቱ እግዚአብሔር? Okay፣ እንጂ ንግግር ነው። ከዛ ቱታ የማዳኑን ቃል ከውስጥ የነበረውን ወደ ውጭ ያወጣው፣ ከውስጥ የነበረውን ለበሰው መጣ። በምን አይነት ጭንቅላት ራሱ ልትፈታው እንደምችል ግራ ነው የሚገባኝ። በእርግጥ የቤተ ክርስቲያኒቱ ወይም የዚህ ቤተ እምነት መስራች spirit ተገልጦላቸው እንደነበረ ራሳቸው አሳማኝ የሆነ ቃል ይናገራሉ። ማለት ለ6 ሰዓት ነው ለ4 ሰዓት ራሳቸውን ስተው እንደነበር ታውቃላችሁ አይደል? እና ያ የተገለጠላቸው መንፈስ የብርሃን መልአክ ራሱን መስሎ የተገለጠ spirit አጋንንት እንደነበረ የምታውቁት ራሳቸውን ስተው ነበር እና ራሳቸውን አያውቁም። እንዴት ለ6 ለ4 ሰዓት የጮኸ ሰው ቤት ሰፈር እየበጠበጠ ፖሊስ መጥቶ አካባቢውን እስኪወረው ህዝብ እስኪያባረር ድረስ አካባቢ እስኪበጠበጥ እንዴት ራሱን አያውቅም? እንዲህ በመጽሐፍ ቅዱስ ከዘፍጥረት እስከ ራእይ አታገኙ። እንደ ሞተ ሰው ሆኜ ወደቅኩኝ፣ አቃተኝ ማለት ነው። ተዝለፈለፍኩና ወደቅኩ ነው፣ አቃተኝ ነው። ግን ድምፁን እሰማ ነበር፣ እንዲህም አለኝ፣ እጁንም ጫነብኝ። እጅ ሲጫንበት የሚያውቃል፣ ተነስ ሲባል የሚያውቃል። እያንዳንዱን የእግዚአብሔር ሰዎች ኢየሱስ ይገለጥላቸው። Okay። ስለዚህ ያ spirit ይሄ መንፈስ በትክክል ልክ መሐመድን እንደጨመቀው spirit እኚህን ደግሞ ራስ አስቶ ድምፃቸው እስኪዘጋ ድረስ አካባቢ ሲበጠብጡ በኋላ ሲነቁ ማለት ነው አካባቢው ተበጥብጧል። ፖሊስ ህዝብ ያባራል። ምን ሆኜ ነው ይላሉ። አይ የጮክ እየረበሽክ ነበር። እኔ ያው ድምፄ ስለተዘጋ አወቅኩ ነው የሚሉት አይደል? ስለዚህ ያ መንፈስ ነው እንዲህ አይነት የተገለጠን ቃል የሚያስክድ መንፈስ፣ የ Only Jesus spirit ለሰውየው የተገለጠው ራስ የሚያስት መንፈስ ይህንን የተገለጠ ቃል ያስክዳል። ኢየሱስ ክርስቶስ እርሱ እግዚአብሔር ለመሆኑ እሱ ራሱ እኔና አብ አንድ ነን አለ እንጂ አንድ ነኝ አይልም። Only Jesus ኦች እንዴት ነው ይህችን ጥቅስ ይዘው አንድ ነኝ ብሎ አንድ ነን ብሏልና ይላል እኮ? ነን እኮ ነው ያለው። እኔና
ጆዬ።
ወይ።
ጆዬ ይቅርታ፣ አሁን የገባው ልጅ I think አሁን የገባው ልጅ እስቲ አናግረው። የ Only Jesus መሰለኝ።
እሺ ሙሌ እሺ ሙሌ mute ን አንሳው ሙሌ።
ወይ ሰላም ናችሁ?
እግዚአብሔር ይመስገን።
አይ እኔ የወንጌል አማኝ ነኝ እና ልሰማችሁ ነው።
ነው። እሺ። So ኢየሱስ ክርስቶስ እኔና መጀመሪያ ምን እንደሚል ታውቃላችሁ? የሰጠኝ አባቴ ከሁሉ ይበልጣል ይላል። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴ እጅ ማንም አይናጠቃችሁም ይልና ከእኔም እጅ ማንም አይናጠቃችሁም ከእኔም ይላል። እኔና አብ አንድ ነን ይላል። Look፣ አሁን እንዴት አድርገህ ነው እዚህ ጋር አንድ ነጠላ single person ማውጣት የምችለው? ጭንቅላት ትክክል ካልሆነ በስተቀር ማለት ነው። ጭንቅላትም ማይሰራ ካልሆነ በስተቀር እዚህ ጋር የሰጠኝ አባቴ እያለ፣ okay፣ እናንተን የሰጠኝ አባቴ ነው፣ የሰጠኝ አባቴ ከሁሉ ይበልጣል አለ። ከአባቴ እጅ ማንም አይናጠቃችሁምና ከእኔም እጅ ይላል። አሃ፣ እንዴት ነው አንድ ነጠላ person እዚህ ጋር አውጥተህ ልትነግረኝ የምትችለው? ገብቶሃል? እንዴት ተደርጎ በምን አይነት ጭንቅላት? ስለዚህ መንፈስ spirit ነው። ይሰማላ ድምፄ? አማን ይሰማል?
ይሰማል ጆዬ? አዎ በደንብ ይሰማል።
Yeah, እንዴት አድርገህ ነው የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴ እጅ ማንም አይናጠቃችሁም ይልና ከእኔም እጅ ማንም አይናጠቅህም፣ እኔና አባቴ አንድ ነን አለ። እኔና አባቴ አንድ ነን ካለ ነኝ አይደለም ያለው፣ አንድ ነን፣ ከአባቴም እጅ ከእኔም እጅ ነው ያለው። እንዴ እንዴት አድርገህ ነው አንድ person ልታደርገው የምችለው? እዚህ ጋር አሁን እንዴት በምን አይነት ጭንቅላት የሰው ልጅ አይምሮ እንዴት አድርጎ ነው ይሄንን እንዴት የፈለገ ቢያብድ ራሱን እንጃ አይመጣለትም፣ አይመጣለትም። ግልጽ ነው ማለት ነው። ግልጽ ነው። እንዴ እኔ አብርሃም ሳይወለድ እኔ አለሁ አለ። የት ነበርክ ስትለው ዮሐንስ በአባቱ ዘንድ እንደነበር በአባቱ ዘንድ እንዳለ የአንድ ልጁ ክብሩን አየነ አለን እኮ አይደል? ቃል እግዚአብሔር ነው ብሎ ስጋ ሆነ ይለንና በአባቱ ዘንድ የነበረውን አንድያ ልጅ ክብር አየን። እግዚአብሔርን ያየው አንድስ እንኳ የለም፣ በእቅፉ የነበረው አንድያ ልጅ አምላክ ገለጠው ይላል፣ ተረከው ይላል። Okay፣ እኔ እኔ ነኝ እያለ የነበረ መሆኑን ብቸኛ single እንዳይደለ ደግሞ ከአባቱ ጋር እንደነበረ በግልጽ እየገለጸ አባትም እየገለጸ ማለት ነው። ሁለት የሚያወሩ person ኦች እኮ በግልጽ እኮ ህዝብ ሰምቷቸዋል። የሚገርመኝ ሁልጊዜ የእኛ አምላክ ክርስትና በጣም ደስ የሚለው የሚጣፍጠው ራሱን ሰውሮ በሆኑ ሰዎች የተገለጠ ተገለጠልኝ ብሎ የሆነ ሰውዬ ቅዠት ያወራበት አይደለም። ክርስትና በ evidence ራሱ አምላክ ነኝ የሚለው person ተገልጦ ራሱን ያብራራበት ለአንድ ሰውዬ ሳይሆን ለህዝብ። ኢየሱስ ክርስቶስ ለምሳሌ ከምድር እየነበረ በህዝብ መካከል ሲያስተምር አባት ከሰማይ ሲናገር ህዝቦች ሰምተዋል። የምወድ ልጅ አንተ ነህ ሲለው ይሰማሉ። ሶስቱ ደቀ መዛሙርት ይህን ሰምተዋል። ከገናናው ክብር የምወድ ልጅ አንተ ነህ ብሎ ሲጠራው ማቴዎስ 17 ላይ፣ okay፣ እርሱ ነው እርሱን ስሙት አላቸው። አባት እርሱን ስሙት አላቸው። በእርሱ ነው ደስ የሚለኝ ልጄ እሱ ነው አለ። ሌላ አትስሙ፣ ኤልያስ ምናምን አትበሉ አላቸው። ዳስ ምናምን አትበሉ አላቸው። አየህ፣ በ evidence ሰዎች ባሉበት ከሁለት በላይ ሶስት ሰው ባለበት ሶስት ሰው ከክርስቶስ ውጪ ሶስት ሰው አሉ። ከዛ ደግሞ ሙሴና ኤልያስ አሉ። አምስት ሰው ባለበት ማለት ነው። እነዛን ተዋቸው፣ እሺ አንቁጠራቸው። Okay፣ አባት ከሰማይ ተናገረ። ከእግዚአብሔር አብ እኮ ነው የሚለው። ምን እንደሚል ታውቃላችሁ? ከእግዚአብሔር አብ ክብርና ምስጋናን ተቀብሏል። በቅዱሱ ተራራ እኛም ከእሱ ጋር ነበረን። ማን ነው ክብርና ምስጋና የተቀበለው? ይሄ የተቀበለው አንድያ የእግዚአብሔር ልጅ በዛ ተራራ ላይ ፊቱ እንደ ፀሐይ ያበራ፣ ልብሱ አጣቢ ሊያነጣው እስከማይችል ልብሱ የነጣ መለኮት የሆነ በስጋ የተገለጠ እግዚአብሔር በተራራው ላይ ሆኖ እግዚአብሔር አብ ደግሞ ልጄ የሚል፣ okay፣ እርሱን ስሙት የሚል መጣ። ከዛስ ደግሞ አባት ሆይ ልጅን አክብረው፣ ዮሐንስ 12 ቁጥር 27 ላይ ልጅን አክብረው አለው። አከበርኩ ደሞም አከብረዋለሁ የሚል ድምፅ በነጎድጓድ ድምፅ ከሰማይ መጣ ይላል። አብ ሁልጊዜ ለልጁ ሲናገር ከሰማይ ነው ሲናገር የነበረው። ቤት ካላችሁ ምስክሮች ባሉበት፣ እማኞች ባሉበት፣ በህዝብ መካከል ልጁ እዚህ ጋር በህዝብ መካከል ያወራል። ከአባት ጋር ሲነጋገር የሰሙ ያዩ ህዝቦች ባሉበት ነው። ሰው ስለዚህ ልትክደው የምችል አይደለም። ጤነኛ ካልሆንክ በስተቀር እኔ አላቅም በምን አይነት mind መጽሐፍ ቅዱስን ገልጠ ክርስቶስ ቱታ ነው ልትለው የምችልበትን ነገር ለእኔ በጣም ነው የሚገርመኝ። በቃ እና ግን ቅድም እንዳልኳችሁ ያው መንፈሱ ነው ለሳቸው የተገለጠው፣ ራሳቸውን ያሳታቸው መንፈስ ነው። ከዚህ መንፈስ ውጡ። ቄስ ተክሌን ያሳተው spirit ራሳቸውን ያሳተው አጋንንት ራስ ያስታል። የእግዚአብሔር መንፈስ ግን ሰውን ራሱን አስቶት አያውቅም። ሰው በእግዚአብሔር መገለጥ በክርስቶስ ፊት ወድቆ ያውቃል። እንደ ሞተ ሰው ተዝለፍልፎ አቅም አጥቶ ያውቃል። አይምሮ ግን sharp ነው። እንደውም አይምሮ ክርስቲያኖች በመንፈስ ቅዱስ ተነክተው እግዚአብሔር ተገልጦላቸው ተነክተው ሲወድቁ መሬት ላይ ስጋቸው መቋቋም አቅቶት react ሲያደርጉ የሚያደርጉና የሚሆኑትን ያውቁታል። ካላወቁ አጋንንት ነው ማለት ነው። አጋንንት manifest ሲያደርግ ሰው ላይ ራሱን ሲገልጥ ሰዎችን ይሰውራቸዋል። አይምሯቸው ይሰወራል። ማስተዋል አይችሉም፣ አያውቁም። ምን እንደሆኑ ምን እንዳደረጉ አያውቁም። So ቄስ ተክሌ እንዲህ ነው የሆኑት ለ4 ሰዓት ያህል እና ያ መንፈስ ነው የተገለጠን ክርስቶስን የሚያስክድላችሁ ነው። Thank you፣ ብዙ ሰዓት አወራሁ።